ክላውዲዮ ራኒዬሪ ደስተኛው አሰልጣኝ።
Sí, que me gusta.
አሁን የ70 ዓመት አዛውንት ናቸው። ለመጨረሻ ጊዜ ያሰለጠኑት የእንግሊዙን ክለብ ዋትፎርድ ሲሆን በውጤት ማጣት ምክንያት ተሰናብተዋል። አሁን ስራ ፈላጊ ናቸው። ሰውየው ፕላኔታችን ከምታከብራቸው ስመጥር አሰልጣኞች መካከል የተመደቡ ናቸው። እንኳን የእንግሊዝ ፕሪምየር ሊግ ዋንጫን ለማንሳት ይቅርና ለመፎካከር እንኳን ይበቃል ተብሎ ካልታሰበው ሌስተር ሲቲ እግር ኳስ ክለብ ጋር ሻምፒዮን መሆን የቻሉ ታላቅ ሰው ናቸው። በእሳቸው ምክንያት ሌስተር ሲቲ የፕሪምየር ሊግ ዋንጫን ካነሱ ታላላቅ ክለቦች ጎራ ተሰልፏል። ዛሬ የአንጋፋው አሰልጣኝ ክላውዲዮ ራኒሪ ተራ ነው። የጣሊያናዊውን ስኬታማ አሰልጣኝ ታሪክ እንሰማለን። ድንቅ የስፖርት ታሪኮችን ለማዳመጥ አዲስ ንስር ሚዲያን subscribe ማድረግ ይመረጣል። መልካም ቆይታ። ማንም ሰው ይህ ይሆናል ብሎ አልጠበቀም። ከግሪክ ብሔራዊ ቡድን ጋር በነበራቸው ቆይታ ደካማ ውጤት አስመዝግበው በአጭር ጊዜ ውስጥ የተባረሩትና የተናቁት አሰልጣኝ ለዚህ ክብር ይበቃሉ ተብሎ አልታሰበም። ግን ሆነ። የተናቁት አሰልጣኝና ምንም ግምት ያልተሰጠው ላለመውረድ ይጫወታል የተባለው ክለብ የእንግሊዝ ፕሪምየር ሊግ ዋንጫን አነሳ። ታላቅ ታሪክ ጻፈ። አሰልጣኙም ሆኑ ተጫዋቾቹ በደጋፊዎቹ ልብ ውስጥ የማይረሳ ታሪክን አስቀመጡ። በክለብ ውስጥ ድንቅ አቋማቸውን ካሳዩት ተጫዋቾች መካከል አንዱ የነበረው አልጄሪያዊው ሪያድ ማህሬዝ የፕሪምየር ሊጉ ምርጥ ተጫዋች በመባል በክለቡ ታሪክ ቀዳሚው ሰው ሆነ። የዚህ ክብር ባለቤት የሆነ ብቸኛው አፍሪካዊ ተጫዋችም ነው። ነገር ግን በሌስተር ሲቲ ክለብ አስገራሚ ውጤት ውስጥ ትልቁን ኃላፊነት የሚወስዱት አሰልጣኝ ክላውዲዮ ራኒሪ ናቸው። ጣሊያናዊ አሰልጣኝ ሌስተር ሲቲን ከመረከባቸው በፊት በተለያዩ ክለቦች ተዘዋውሮ ሰርተዋል። ግን በደስታ የተሞላ ዓመት አላሳለፉም። በተጫዋችነት ዘመናቸው ተከላካይ የነበሩት ክላውዲዮ ራኒሪ በመከላከልም ሆነ በማጥቃት ተቃራኒ ቡድንን ጫና ውስጥ የሚከት ያልተጠበቀና ውጤታማ ቡድን ገንብተው ዋንጫ ማንሳት የቻሉት ከሌስተር ሲቲ ጋር ነው። ቸልሲን እያሰለጠኑ ያላሳኩትን ክብር በተናቀው ሌስተር ሲቲ በኩል አሳክተውታል። እንደ አውሮፓውያን አቆጣጠር በጥቅምት ወር 1951 ሮም ከተማ ውስጥ የተወለዱት ክላውዲዮ ራኒሪ የተጫዋችነት ዘመናቸውን የጀመሩት በከተማቸው ክለብ በሮማ ነበር። ለሮማ ተሰልፈው የተጫወቱት ግን 6 ጊዜ ብቻ ነው። ከዚያም በኋላ ከ1974 እስከ 1982 ካታንዛሮ ለተባለው ሌላኛው የጣሊያን ክለብ ለረጅም ዓመታት ያህል የተጫወቱ ሲሆን በዚህ ክለብ ውስጥ የነበራቸው ቆይታ በአንጻራዊነት የተሳካ ነበር። 225 ጊዜ ተሰልፈው ተጫውተው 8 ኳሶችን ከተከላካይ ቦታ በመነሳት ከመረብ ጋር አገናኝተዋል። ራኒሪ ከካታንዛሮ ክለብ ጋር ከተለያዩ በኋላ ደግሞ ለካታኒያና ለፓሌርሞ ተሰልፈው ተጫውተዋል። የእግር ኳስ ተጫዋችነት ዘመናቸው እስከተቋጨበት 1989 ድረስ በአጠቃላይ 363 ጊዜ በአራት የተለያዩ ክለቦች የተሰለፉት ራኒሪ በስማቸው 9 ግቦችን አስመዝግበዋል። ጣሊያናዊው ክላውዲዮ ራኒሪ የአሰልጣኝነት ዘመናቸውን የጀመሩት እግር ኳስ መጫወት እንዳቆሙ ወዲያውኑ ነበር። መጀመሪያ ላሜቲኒ፣ ቀጥሎ ደግሞ ካምፓኒያ ፑቲኦላና የተባሉትን አነስተኛ የሰፈር ክለቦች ከ1986 ጀምረው ለ2 ዓመታት በየተራ ተረክበው ካሰለጠኑ በኋላ በተጫዋችነት ያሳለፉበትን ክለብ ካግሊያሪን የማሰልጠን እድል አገኙ። ስማቸው እየታወቀ የመጣውም ከዚያ በኋላ ነው። በጊዜው ካግሊያሪ በሴሪሲ ውስጥ የሚጫወት ክለብ ነበር። ይህንን ክለብ ክላውዲዮ ራኒሪ ከተረከቡት በኋላ በ2 ዓመት ጊዜ ውስጥ ወደ ሴሪ እንዲያድግ አስቻሉት። በዚህ ውጤታቸው የተገረሙ የተለያዩ የጣሊያን ክለቦች አሰልጣኙን የግላቸው ለማድረግ አሰፈሰፉ። በመጨረሻም የነ ዲዬጎ ማራዶና ክለብ ናፖሊ አሰልጣኝ ክላውዲዮ ራኔሪን በእጁ ማስገባት ቻለ። ራኒሪ በናፖሊ ክለብ ውስጥ ለ2 ዓመታት ሲቆዩ ደጋፊው ብዙ ነገር ቢጠብቅም በጣሊያን ሴሪኤ አራተኛ ደረጃን ይዘው ከማጠናቀቅ ያለፈው ውጤት ሳያስመዘግቡ ቀሩ። በዚህ ክለብ ውስጥ ራኒሪ የሰሩት ትልቅ ነገር የዲዬጎ ማራዶና ምትክ አድርገው ታዳጊው ጃን ፍራንኮ ዞላን ወደ ዋናው ቡድን መቀላቀላቸው ብቻ ነው። የክላውዲዮ ራኒሪ ቀጣይ ማረፊያ የሆነው በሴሪ ቢ የሚጫወተው ፊዮሬንቲና ነበር። አሰልጣኙ ክለቡን በአንድ ዓመት ጊዜ ውስጥ ወደ ሴሪ አሳድገውታል። ከዚህ በተጨማሪ በአንድ ጊዜ የኮፓ ኢጣሊያና የአሸናፊዎች አሸናፊ ዋንጫን እንዲያነሳ አስችለውታል። ጣሊያናዊው አሰልጣኝ እስካሁን ድረስ ያሰለጠኗቸው ክለቦች ብዛት 19 ደርሰዋል። የግሪክ ብሔራዊ ቡድንን ደግሞ ለጥቂት ጊዜም ቢሆን መርተዋል። በጣሊያን፣ በስፔን፣ በፈረንሳይና በእንግሊዝ የሚገኙ ክለቦችን ያሰለጠኑት ራኔሪ በተለይ ትንንሽ ክለቦችን ውጤታማ በማድረግ ይታወቃሉ። የስፔኑ ክለብ ቫሌንሺያን ከ1997 እስከ 1999 ድረስ ያሰለጠኑ ሲሆን ክለቡ የተሻለ ቅርጽ እንዲኖረውና ቀጣዮቹን ዓመታት በስኬት እንዲቀጥል የሚያስችል ተግባርን ፈጽመዋል። በክለቡ አካዳሚ ውስጥ የሚገኙ ወጣት ተጫዋቾችን ወደ ዋናው ቡድን በማሳደግ የክለቡ ወሳኝ ተጫዋቾች እንዲሆኑ አድርገዋቸዋል። ከዚያ በተጨማሪ ቫሌንሺያ በቻምፒየንስ ሊግ እንዲሳተፍና የስፔን ንጉሥ ዋንጫን እንዲያነሳ አስችሏል። አሰልጣኝ ክላውዲዮ ራኒሪ ከቫሌንሺያ ጋር ከተለያዩ በኋላ ሌላኛውን የስፔን ክለብ አትሌቲኮ ማድሪድን ለአንድ ዓመት ያክል በአሰልጣኝነት መርተዋል። ይሁንና ውጤታማ አልነበሩም። በራሳቸው ጊዜ ክለቡን ለቀው ወጡ። ራኒሪ ከአትሌቲኮ ማድሪድ ከወጡ በኋላ ቸልሲ፣ ፓርማ፣ ዩቬንቱስ፣ ሮማ፣ ኢንተር ሚላንና ሞናኮን እንዲሁም የግሪክ ብሔራዊ ቡድን አሰልጥነዋል። ክላውዲዮ ራኒሪ በመስከረም ወር 2000 የቼልሲ ክለብ አሰልጣኝ ሆነው ሲሾሙ የምዕራብ ለንደኑ ክለብ እንደ ዛሬው ሀብታም አልነበረም፣ በውጤትም አይታወቅም። ቡድኑን ማሰልጠን በጀመሩበት የመጀመሪያው ዓመት ስድስተኛ ደረጃን ይዘው በሊጉ ያጠናቀቁት ራኒሪ በቀጣዩ ዓመት ወጣት ተጫዋቾችን በዝቅተኛ ገንዘብ ገዝተው ወደ ቼልሲ አመጡ። ከእነዚህ ተጫዋቾች መካከል ፍራንክ ላምፓርድ፣ ኢማኑኤል ፔቲት፣ በድዊን ዜንዶን፣ ጀስፐር ግሮንጃር እንዲሁም ዊሊያም ጋላስ ይገኙበታል። ለሁሉም ተጫዋቾች ዝውውር የወጣው ገንዘብ 30 ሚሊዮን ፓውንድ ብቻ ነበር። በዚያ የውድድር ዓመት ቡድኑ በፕሪምየር ሊጉ እንዳለፈው ዓመት ስድስተኛ ደረጃን ይዞ ቢያጠናቅቅም በኤፍኤ ካፕ ዋንጫ እስከ ፍጻሜ ደርሶ ነበር። ክላውዲዮ ራኒሪ ተጫዋቾችን በማዘዋወርና ለወጣት ተጫዋቾች እድል በመስጠት ቸልሲን ለመገንባት ጥረት ያደረጉ ሲሆን በሶስተኛ ዓመት የክለቡ ቆይታቸው ክለቡን በቻምፒየንስ ሊግ እንዲሳተፍ አድርገውታል። ጆን ቴሪ፣ ካርተን ኮልና ሮበርት ሁዝን የመሳሰሉ ወጣት ተጫዋቾች በቋሚነት የመሰለፍ እድልን እንዲያገኙ አስችለዋል። እንደ አውሮፓውያን አቆጣጠር በ2003 ሩሲያዊ ባለሀብት ሮማን አብራሞቪች ቸልሲን ከገዙት በኋላ ደግሞ ራኒሪ ከፍተኛ የሆነ የዝውውር ገንዘብ ተመድቦላቸው ስመጥር ተጫዋቾችን ወደ ስታምፎርድ ብሪጅ ሰብስበው ነበር። ዳሚያን ደፍ፣ ጆ ኮል፣ ሰባስቲያን ቬሮን፣ ሄርናን ክሪስፖ፣ ክላውድ ማካሌሌ እና አድሪያን ሙቱ በአንድ የዝውውር መስኮት ወደ ቼልሲ ቤት የገቡ ተጫዋቾች ናቸው። ለዝውውሩ ከ120 ሚሊዮን ፓውንድ በላይ ወጪ ተደርጎባቸዋል። የእነዚህ ተጫዋቾች ቡድኑን መቀላቀል ቼልሲ ከ49 ዓመታት በኋላ በፕሪምየር ሊጉ ሁለተኛ ደረጃን ይዞ እንዲያጠናቅቅ አስችሎታል።
Me gusta.
አንድ ዓመት ቀደም ብሎ ከሊጉ ላለመውረድ ሲታገል የነበረው ሌስተር ሲቲ ከግሪክ ብሔራዊ ቡድን አሰልጣኝነት በ4 ወራት ጊዜ ውስጥ በደካማ ውጤት የተሰናበቱትን ክላውዲዮ ራኔሪን ሲቀጥር ሁኔታው ለብዙዎች ያልተጠበቀ ነበር። ክለቡ ለጣሊያናዊ አሰልጣኝ የ3 ዓመታት ውል ሰጥቷቸው በ2015 ክረምት ወደ እንግሊዝ ከመጡ በኋላ ግን የእግር ኳስ ተመልካቾችን ያስገረመ ውጤት ማስመዝገብ ቀጠሉ። በገና ሰሞን የእንግሊዝ ፕሪምየር ሊግ መሪነትን የተረከበው ሌስተር ሲቲ ደረጃውን ሳይለቅ ሻምፒዮን ሆኖ ዓለምን አስገረመ። ቡድኑ እስከ ገና ድረስ ባደረጋቸው 17 ጨዋታዎች በሁሉም ላይ ግቦችን ማስቆጠር ችሏል። እንግሊዛዊ አጥቂ ጂሚ ቫርዲ ለሌስተር ሲቲ ውጤታማ ጉዞ ትልቁን ሚና የተወጣ ሲሆን በ11 ተከታታይ ጨዋታዎች ግቦችን በማስቆጠር በእንግሊዝ ፕሪምየር ሊግ ታሪክ የመጀመሪያው ተጫዋች መሆንም ችሏል። አሰልጣኝ ክላውዲዮ ራኒሪና ተጫዋቾቻቸው ሌስተር ሲቲን በዓለም ታዋቂና ዝነኛ ክለብ አድርገውታል። አሁን ሁሉም ሰው ሌስተር የት እንዳለና ምን እንደሆነ ያውቃሉ። የሌሎች ትንንሽ ክለቦች ልብና አእምሮም እንዲከፈት አድርገናል ብለው ነበር አሰልጣኙ። የእንግሊዝ ፕሪምየር ሊግ እንደ አዲስ በ1992 ከተጀመረ በኋላ ዋንጫውን ያነሱት ሰባት ክለቦች ብቻ ናቸው። ማንቸስተር ዩናይትድ 13 ጊዜ፣ ቼልሲ 5 ጊዜ፣ ማንቸስተር ሲቲ 4 ጊዜ፣ አርሰናል 3 ጊዜ እንዲሁም ብላክበርን ሮቨርስ፣ ሊቨርፑልና ሌስተር ሲቲ አንዳንድ ጊዜ የክብሩ ባለቤት ሆነዋል። ሌስተር ሲቲ ከሻምፒዮኖቹ ጎራ እንዲሰለፍ በማድረግ የመጀመሪያውን ድርሻ የሚወስዱት ታዲያ አሰልጣኝ ክላውዲዮ ራኒሪ ናቸው።
ስማቸው ከፍ ብሎ የሚዘመር፣ ሐውልታቸው በክለቡ ስታዲየምና በሌስተር ከተማ ውስጥ ሊቆምላቸው የሚገባ ሰው ሆነዋል። የክለቡ ታሪካዊ አሰልጣኝ የሚያስብላቸው ደረጃ ላይ ወጥተዋል።
Sí, que me gusta.